በጣም ብዙ ቤተሰቦች የኔን ቪዲዮ የምትከታተሉ እኔ መጀመሪያ ምን ስል ነበር? ሀይሚዬ እንግዲህ በውስጡ የያዘችውን ያስጨነቃትን ነገር ዛሬ ለማሂ ተናግራለች። ማሂም ደግሞ እውነቱን አመታ ተናግራለች። እኔ ከመጀመሪያውም ጀምሮ ሀይሚዬ ይህን ነገር አታረግም፣ አታጠፋም፣ ተረጋጉ፣ አትስደቧት፣ ፎቶዋን አትዘቅዝቁ። ለዚህ ያዳረሳቸው ነገር ሀይሚዬ ብሩኬን እያዳነች ነው። ብዙ ነገር በውስጧ ይዛ እንግዲህ ለሀይሚ የተሰጣት ተሰጦ ምንድን ነው? ነገሮችን በውስጧ ራሷ ይዛ ሰውን ማዳን፣ እሷ ብትጨነቅም ብትጎዳም፣ ነገር ግን ሌላን ሰው የሚያድን ከሆነ፣ ሌላን ሰው ደስታ የሚሰጠው ከሆነ የራሷን ነገር አሳልፋ መስጠት ነው። እና ሀይሚዬ ከመጀመሪያውም እንደዚህ አይነት ነገር አታረግም፣ እባካችሁ ሁላችሁም አትፍረዱባት፣ እኔ ውስጥ የተቃጠለ እያሉ ብዙ ጊዜ ቪዲዮ ስሰራ ነበረ። Maybe እኔን የምትከታተሉ ሰዎች አይታችሁታል ብዬ አስባለሁ። ያልተከታተላችሁ ደግሞ ዛሬ ይኸው እውነቱን ለማሂ ነግራታለች። ሀይሚዬ በመጀመሪያ ከሆስፒታል ወጥታለች፣ ደህና ነች፣ ፈጣሪ ይመስገን። እንግዲህ ያው ራሷን እያረጋጋች ነው። በእርግጥ ብሩኬና ሀይሚ ተናፍቀዋል። በቪዲዮ እየመጡ አይደለም፣ ቪዲዮም እየሰሩ አይደለም። ብሩኬም ደግሞ ዛሬ እንዴት ይህን ሁሉ ሚስጥር ይዘሽ ትደብቂያለሽ? ለምን አልነገርሽኝም? እያለ ነው። ሀይሚዬ በመጀመሪያ ይህን ነገር እንደዚህ አይነት ከባድ ነገር ባትደብቂ ለብሩኬ ብትናገሪ እዚህ ደረጃ አንደኛ አትደርሱም ነበር። ሲቀጥል ለብሩኬ ለመናገር ራሱ ጊዜና ሰዓት አልሰጣትም ነበር። እንግዲህ አንዴ ሁለቴ መጥቶ ጠየቃት። ሀይሚም የመሰላት ምንድን ነው ብሩኬን ብቻ አይደለም ሀሰንን ሁሉ ለማዳን ነው እንግዲህ መስዋዕት እየከፈለች እንደዚህ እየሆነች የነበረችውና እውነት እሷ ጋር ያለ ነገር ግን ያንን እውነት ሳይረዷት በጣም ብዙ ሰው ፈርዶባታል። ብዙ ሰው ብቻ ከማለት በላይ የራሷ አጠገቧ ያለ ሀሰን ሳይቀር ከጎረምሳ ጋር አየኋት፣ ከጎረምሳ ጋር እንደዛ አረገች፣ ከጎረምሳ ጋር ልጅ አርግዛ ብሩኬ ቤት ልገባ ነው ወይ በጣም ብዙ ነገር ሲላት ነበር። Even እንኳን እኔ እስከምጠራጠር ሀሰን ብሩኬና ሀይሚ አንድ እንዲሆኑ አይፈልግም እንዴ እነሱ እንዲጣሉ ነው የሚፈልገው ብዬ እስከምጠራጠር የደረስኩበት አጋጣሚ ነበረ። ግን በጣም በተደጋጋሚ ብሩኬ ትጸጸታለህ በኋላ እውነቱን ስትሰማ ተው ተረጋጋ እያልኩ ነበር። ለምን ቲክቶክ ላይ የሚለቃቸው ዘፈንም ሆነ በመዝሙርም በጥቅሶችም ስሜት የሚነኩ ነበር። በቃ ከሌላ ሰው ጋር ሄዳለች፣ እኔ ልቤ ሞኙ ተጽናና፣ እንደዚሁም ደግሞ በእጅ የያዙት ወርቅ እንደ መዳብ ነው፣ ብዙ ነገሮችን ሲያስተላልፍ ነበር። ግን ያን ነገር ሲያደርግ እኔ ተረጋጋ፣ በኋላ ይጸጽትሃል። ምክንያቱም ሀይሚ አንደኛ ደረጃ በምንም ታምር በብሩኬ ላይ ከሌላ ወንድ ጋር ልደርብበት እንደማትችል 100% አቅ ነበር መጀመሪያም ማለት ነው። እና እንግዲህ ሀይሚዬ ይህን ነገር እያደረገች ያለው እያስፈራሯት ነው። አንደኛ አንቺ ከኒ ጋር ካልሆንሽ ብሩኬንም ሀሰንንም እንግዲህ እንገለዋለን፣ እንደበድበዋለን፣ እንደዚህ እናደርገዋለን እያሉ ስላስፈራራት ብቻ ነው ከዛ ልጅ ጋር የተወሰነ ጊዜ ለመሆን የፈለገችው። ያንንም ደግሞ ያደረገችበት ምክንያት ነገሮችን በራሷ መንገድ እስከምታስተካክል እንጂ ከዛ ሰው ጋራ ትሆናለች፣ የፍቅር ህይወት ትጀምራለች፣ ትቀጥላለች አይደለም። ግን ነገሮች እስከሚስተካከሉ ለብሩኬ እንዴት መንገር እንዳለባት ያን ነገር እስከምታቅ ነበር ነገሮችን የያዘችው። በመሀል ግን ሀሰን ነገሩን እንዳለ ብጥብጥ አደረገው። ምክንያቱም እንግዲህ የሆነ ቀን አይቷት ይመስለኛል ከዛ ሰውዬ ጋራ ፎቶ እንደዚሁም ደግሞ አንዳንድ ጽሁፎች ልክ ሀሰን እንደዛ ሳይ ያንን ፎቶ አነሳ፣ ቪዲዮ ወሰደ። ከዛ ለሀይሚዬ ምን አላትኝ? ይሄን ነገር ለብሩኬ ከማሳየው ወይንስ ደግሞ ከምታቆሚ ብሎ ነገራት። ሀይሚ ደግሞ ማቆም አትፈልግም። ለምን አስፈራርቷታል። በቃ ብሩኬን የሆነ ነገር አረገዋለሁ፣ ሀሰንንም ጭምር የሆነ ነገር ላረግብሽ እችላለሁ። ያው ከልብ የምትወደው ጓደኛዋ ሀሰን ነው። ሲቀጥል ብሩኬንም ደግሞ በጣም ነው የምትወደው የምታፈቅረው። እነሱ ከሚጎዱ የእሷን ጉዳት መርጣ እሺ ብላ ተስማምታ መናገር አልፈለገችም። ሀሰን ደግሞ እንግዲህ ያው ለብሩኬ አሳየው ማለት ነው። ሀይሚዬ የላከችለትን record በቃ አይመለከትም እረፍ ምናምን እያለችው ለሀሰን የላከችውን record ነው ያሰማው ለብሩኬ። ለምን እኛም even እኛም ስለሰማን ማለት ነው። እና ሀይሚያን ሁሉ ነገር በውስጧ ችላ ብዙ ነገሮችን እስከምትታመም ሆስፒታል እስከምገባ እያብሰለሰለች ምግብ መብላት እስከሚያቅታት እንግዲህ ጭንቀት ውስጥ ገብታ ሆስፒታል እስከ መግባት የደረሰችው ለሀሰንና ለብሩኬ ስትል ነው። እኔ መጀመሪያም ይጸጽታችኋል እረፉ እያልኩ ነበር። በተለይ ደግሞ ሀሰን በጣም ነበረ confidence ኡን ከፍ አድርጎ እንደ ጀግናነት ነበር የተሰማው። ለምን እኔ መረጃ አለኝ፣ ሀይሚዬን ማስረጃ አለኝ። Even ለብሩኬ ብቻ ሳይሆን ለፍፄ ራሱ እያለው ነበር። ከፈለክ መረጃ ማስረጃውን አሳይሃለሁ እያለው ነበር። አንዳንድ ጊዜ ያልሰማ ጆሮ ከጎረቤት ያጣላል የሚባል ነገር አለ። ማለት ረጋ ብለን ነገሮችን ማየት፣ ያን ሰው ደግሞ ለምን እንደዚህ አረግህ ለምንድን ነው ብሎ ጠጋ ብሎ መጠየቅ ይቀድማል ሰውን እንደዚህ ከማጣላት። እንግዲህ ሀይሚ በጣም የጎዳት ከምንም በላይ አንደኛ እውነት እሷ ጋር ስላለ ነው። ሁለተኛ ደግሞ ብሩኬን ቻው ሳትለው ስለሄደ ነው ወደ ዱባይ። ምክንያቱም አንደኛ ያልነገረችው ነገር አለ፣ ያን ነገር መናገር ትፈልጋለች። ሁለተኛ ነገር ደግሞ እንዴት ማለት ሳይረዳኝ በደንብ እንኳን ሳይጠይቀኝ ትቶኝ ይሄዳል የሚለው ነገር በጣም ነበር ውስጧን ሲያብሰለስላት የነበረው። አሁንም ራሷን እያስታመመች ራሷን ያው ከህመሟ ማገገም ስላለባትኝ ነው የምትገኘው። ቪዲዮ አልሰራችም። እንግዲህ እንጠብቃለን ነገ። ብሩኬም በጣም ተሰምቶታል። እንግዲህ ዛሬ የተናገረው ነገር አለ። እሱም ደግሞ እንዴት ይሄን ነገር ትደብቂያለሽ? እውነት ብሩኬ እኮ እንኳን አይደለም ሀይሚዬ ላንቺ ለማንም የሚሆን ነው። ማንም ሴት ሲጎዳ፣ ሲያለቅስ፣ ሲያነባ ማየት አይፈልግም። እኔ ለሀይሚ ነፍሴን ራሴን አሳልፌ እሰጣለሁ፣ እስር ቤት ብገባ እንኳን ችግር የለብኝም ሲል ነበር ከዚህ በፊት ሰምታችኋል አይደለ? ሀይሚም ደግሞ ያን ነገር እያደረገች ነው። ችግሩ ሀይሚ እያልተናገረችም፣ ብሩኬ ደግሞ ለሀይሚ ምንም ነገር እንደሚሆንላት ተናግሯል ማለት ነው። እና ልዩነቱ ያ ነው። ግን ለሌላ ጊዜ ሀሰን ምንም ነገር ቢፈጠር ምንም ነገር ቢሆን መጀመሪያ ለማጣራት ሞክር። የሆነ ከሆነ ሰው ጋር ተቀምጣ ያት ፎቶ አነሳ፣ ቪዲዮ ወሰድክ፣ ከዛ ለምን እንደዚህ ታደርጊያለሽ? ተናገሪ ማለት ለብሩኬ ተናገሪ፣ ቀጥ ብለሽ ሄደሽ ተናገሪ። ለምን በኋላ ላይ ልጅ ይዘሽ እንደዚሁም ደግሞ የሆነ ወንድ ይዘሽ ብሩኬ ጋር ልገቢ ነው ያን ነገር ነበር ሲልና ያን ነገር እንድታስተናግድ ያደረጋት ሀይሚዬ ግን ለሁለተኛ ለሌላ ጊዜ ትምህርት ውሰድበት ብዬ ነው የማስበው። እንግዲህ ዛሬ ማሂ በጣም ተጨንቃ ነው የመጣችሁ። ለምን ሀይሚ ያለችበት ሁኔታ ከባድ ነው። ለእኔ ስለነገረች እኔ ደግሞ ለብሩኬ መናገር አለብኝ። ብሩኬን ማግኘት እፈልጋለሁ። ብሩኬ ወደ ሀገሩ መምጣት አለበት፣ መመለስ አለበት። ምክንያቱም የሀይሚ ህይወት ራሱ አደጋ ላይ ነው። ሰውየው የሆነ ነገር ሊያረጋት ይችላል እያለች ነበረ ለሀሰን። ሀሰን ደግሞ real estate ይዟት ሄዷል። እኔ እኮ ግርም ነው የሚል እዚህ ጋር የሰው ህይወት እናድን፣ ሰው እናስታርቅ፣ ሰው እናምጣ እያለች ማህዬ፣ አንተ ደግሞ ማስታወቂያ መስራቱ እኔ አግባብ ሆኖ አልታየኝም እውነት ለመናገር። ቢሆንም እሱ okay ችግር የለውም። አንተም maybe ተናደህ ሊሆን ይችላል ይሄን ነገር እያደረግ ያለው ነገር ግን እውነቱን ደግሞ ስትሰማ ቀዝቀዝ ብለህ ነገሮችን ለማስተካከል መሞከር፣ ያጠፋቸውን ጥፋቶች ለማስተካከል መሞከር ነው እንጂ ሌላ ነገር ማድረጉ አልታየኝም። እንግዲህ እነዚህ ቤት ምናምን የሚሸጡ ሰዎችም ብሩኬን አናግሩትኝ፣ ሀይሚም ራሷን ታረጋጋ፣ እኛ ደግሞ የትኬት እንችለዋለን፣ ሙሉ ወጪውን የትኬት እንችለዋለን ብለዋል። ነገር ግን ብሩኬ ሲሄድ ደርሶ መልስ ስለሆነ የቆረጠው፣ የአንድ ወር ደርሶ መልስ ስለሆነ የቆረጠው እንግዲህ maybe ያን ነገር ምንድነው የተራዘመውን የአንድ ወሩን ትንሽ ቀረብ አድርጎ መምጣት መመለስ ይችላል። ሀይሚዬ እንግዲህ ያው እውነቱን ሰምተሃል ብሩኬ፣ ከዚህ በፊት አንቺ ጋ ያለውን እውነት አላቅም፣ ምንድነው የተፈጠረው? ሀሰን ያለኝን ሰምቼ ነው እኔ እዚህ ደረጃ ላይ እየደረስኩት። እኔም አሁን ያለሁበትን ስሜት አንቺ አታቂም አይገባሽም እያልክ ነበረ። ካልነገርካት እሷም ልታውቅ አትችልም፣ ካልነገረችህ አንተም ልታውቅ አትችልም። አውቃለሁ፣ ግን አሁን ይሄ እውነቱን አውቀሃል። የሚያስፈራራ ሰው እንዳለ፣ ከእኔ ጋር ካልሆንሽ ብሩኬ ላይ ሀሰን ላይ ጉዳት አደርስባቸዋለሁ የሚል ሰው እንዳለ አሁን አውቀሃል። ስለዚህ ተመልሰህ ከሀይሚዬ ጋር አብረህ እንድትመጣ ነው የምንፈልገው። ደግሞ ናፍቃችሁናል። እርግጠኛ ነኝ ብዙ ሰው ናፍቋችኋል። ግን አንዳንዴ ሳታዩ አትፍረዱ። ሌላው ደግሞ ማስታወቂያ፣ የዛሬው ማስታወቂያ ምንም እኔ አልታየኝም። ሀሰን ለምን ማስታወቂያ እንዳስገባህበት ብቻ። ለማንም እንኳንም ሰላም ሆናችሁ፣ እንኳንም እውነቱን አወቃችሁ።